ቤጌ ኮል የተባለ የ19 ዓመት ወጣት ልጅ በፈጸመው ወንጀል ምክንያት እስር ቤት ይታሰራል። በዚህ እስር ቤት ውስጥም አሉቻፓ ወይም በቅጽል ስሙ ሰይጣን ተብሎ ከሚጠራው የእስር ቤቱ ንጉሥ ጋር መጋፈጥ ይኖርበታል። ነገር ግን ከእስር ቤቱ ንጉሥ ጋር በመጣላቱ ምክንያት አንድ ያልጠበቀው አስደሳች ነገር ያጋጥመዋል። ሙሉ ታሪኩን ከመጀመሪያው አብረን እንስማ። የዛሬው ታሪክ ላይ አሉቻፓ ወይም በቅጽል ስሙ ሰይጣን ተብሎ ስለሚጠራው አደገኛ እስረኛ ሲሆን ቤተሰቦቹ ወደ ሎስ አንጀለስ መጥተው መኖር ሲጀምሩ ቤጊ በጣም ሕፃን ልጅ ነበር። እነ ቤጊ ወደ ሎስ አንጀለስ ከተማ ሲመጡ ቤት የገዙት አካባቢ በጣም ከባድ ወንጀሎች የሚፈጸሙበትና ሰው በየቀኑ የሚሞቱበት የዱርዬዎች ሰፈር አካባቢ ነበር። በጊዜው ቤጊ ገና የ10 ዓመት ልጅ ነበር። ታላቅ ወንድሙ ኬሊ ገና ወደ ከተማው ከመምጣታቸው በ15 ዓመቱ ከሰፈሩ ካሉት አደገኛ ማፊያዎች አብሮ መዋል ይጀምራል። አደገኛ የሚባል ወንጀሎችን በመፈጸም ይጨምራል። እናም አንድ ቀን የነሱ ተቀናቃኝ የሆኑ ሌሎች ጋንጎች ድንገተኛ ጥቃት ያደርጉባቸዋል። ተቀናቃኝ የሆኑት ጋንጎችም ማን ይሁን ማን ይሁን ሳያዩ ዝም ብለው በሚተኩሱበት ጊዜ የቤጊ ታላቅ ወንድም ኬሊን ተኮሱበት። ከዛም የኬሊ ሕይወት ያልፋል። ከዚህ ክስተት በኋላም ቤጊ የወንድሙን ሞት ረስቶ ትምህርቱ ላይ ለማተኮር የተቻለውን ያህል ቢጣጣርም በአካባቢው ላይ ያሉ ጓደኞቹ በሙሉ የጋንጉ አባል ስለሆኑ ቀስ በቀስ ላይ ግን ከትምህርቱ በማስወጣት ወደ ካምፓቸው ይጠሩታል። ከዓመታት በኋላም ቤጊ ሙሉ በሙሉ ትምህርቱን አቋርጦ የጋንጉ አባል ይሆናል። በዚህ ጊዜ ደግሞ ቤጊ እናትና አባት በመፋታቸው ምክንያት ነገሮች ጭራሽ ይባባሳል። እናም አባትየው ከሎስ አንጀለስ ከተማ ሲወጣ በዚህ አደገኛ አካባቢ የቀሩት የቤጊ እናት ብቻ ናቸው። እናም የቤጊ እናት በቀን 3 በላይ ሥራ የምትሰራ ሲሆን ከነዚህ መጥፎ ልጆች ጋር እንዳይውል ከመምከር ውጭ ምንም ማድረግ የምትችለው ነገር አልነበረም። ነገር ግን ነገሩ የተባባሰ በዚህ ምክንያትም ነበር። ቤጊ በቤታቸው ጓሮ ላይ አደንዛዥ እጾችን እያሳደገ በአካባቢው ላይ መሸጥ ይጀምራል። ነገር ግን ብዙም ሳይሰራበት በፖሊስ ይያዛል። በጊዜው ቤጊ ገና የ16 ዓመት ልጅ ነበር። ግን የዚህ ታሪክ አያበቃም። ከ5 ወር በኋላ መሳሪያ በማዘዋወር ወንጀል ተይዞ ድጋሚ ወደ እስር ቤት ይገባል። የሚገርመው ነገር ቤጊ እስካሁን ድረስ ቀለል ባሉ ወንጀሎች እንጂ በከባባድ በሆኑ የግድያ ወንጀሎች ላይ ተሳትፎ አያውቅም። ነገር ግን ከአንድ ዓመት በኋላ ቤጊ በአንድ ጭፈራ ቤት አጠገብ እያለ ሳለ በግድያ ወንጀል ተጠርጥረው ወደ እስር ቤት ይገባል። ፍርድ ቤቱም ጥፋተኛ ነው ብሎ ስላመነበት የዕድሜ ልክ እስራት ፈረደበት። በዚህ ምክንያት በምድራችን ላይ አደገኛ ወደሆነው ሳባሌታ እስር ቤት ይገባል። እናም ይህን እስር ቤት ለማምለጥ በጣም ከባድ ሲሆን እስረኞች ከእስር ቤት ቢያመልጡም እስር ቤቱ በረሃ ላይ ስለሆነ አንድም የሚረዳቸው ሰው አይኖርም። ቤጊ ከተፈተሸ በኋላ አንድ እስረኞች ጋር ለሁለት አንድ ክፍል ይመደብላቸውና በእስር ቤት ውስጥ ኑሯቸውን ይጀምራሉ። በዚህ እስር ቤት ውስጥ አዲስ እስረኞችን ማሰቃየት የተለመደ ነገር ነው። ግን ከእሱ ጋር አብረው የመጡ እስረኞች ሲሰቃዩ ስለተመለከተ ራሱን ለማስከበር በማሰብ የጥርስ ብሩሽ በመያዝ ቢያንስ ራሱን የሚጠብቅበት መሳሪያ ያዘጋጃል። እንደተለመደው ቤጊ እስር ቤት ከገባ ከ2 ሳምንት በኋላ ቤጊ ውጭ ከእስር ቤት ግቢ ወጥቶ ለመዝናናት ይወጣል። ቀን ቀን ላይ ሁሉም እስረኞች ሲሆን፣ ነገር ግን ሁሉም እስረኛ ራሱን ለመጠበቅ የሚዝናናው በቡድን ነው። አዲስ እስረኞች ደግሞ በአደጋ ጊዜ የሚያግዛቸውን ቡድን ለመቀላቀል በቅድሚያ ችሎታቸውን ማረጋገጥ አለባቸው። ይህን ችሎታ ማሳየት የሚቻለው ደግሞ ሊያጠቁ የመጡትን ጠላቶች በስለት በመውጋት ወይም ከአንድ ነባር እስረኛ ጋር አብሮ በማሸነፍ ነው። ቤጊም ይህንን በማስተዋል የሚተናኮለው ሰው ከመጣ በስለቱ በመውጋት ራሱን ለማስከበር ተዘጋጅቷል። ቤጊ የተቻለውን ያህል ከእስረኞቹ ጋር ላለመጠጣት ቢሞክርም አንድ ቀን ግን ልብሱን አጥቦ በሚመለስበት ጊዜ በእስር ቤቱ በጣም የሚፈሩ ቡድኖች ያዘውና ቤጊን በመደብደብና ማሰቃየት ይጀምራሉ። ቤጊ ሲደበደብ ሁሉም የእስር ቤቱ እስረኞች እየተመለከቱ ስለነበር ቤጊ በዚህ አጋጣሚ ራሱን ካላስከበረ የሁሉም እስረኞች መጫወቻ ሊሆን እንደሚችል አሰበ። ስለዚህ ቤጊ ከኪሱ ውስጥ ጩቤውን በመውጣት የቡድኑን መሪ ኩላሊቱ ላይ ይወጋዋል። በዚህ ጊዜ ሌሎቹ የጋንግ አባላት ጥበቃዎቹ ሳይመጡ የቆሰለውን ጓደኛቸው ይዘው ወደ ክፍላቸው ይገባሉ። በዚህም ምክንያት ቤጊ በእስር ቤቱ ራሱን ያስከብራል። ጥቁሮቹ ቡድንም እንዲቀላቀላቸው ጥያቄ ይቀርብለታል። ቤጊም በጥያቄው በመስማማት በጥቁሮቹ ጋንጎች ውስጥ ተቀላቅሎ መኖር ይጀምራል። ነገር ግን ሁሉም ጋንጎች የሚገዙለት አንድ ታላቅ ሰው እሱም አልቻሉፓ ወይም ሰይጣኑ ሰውዬ ነው። ይህ እስረኛ በሁሉም እስረኞች የሚፈራ ሲሆን እንኳን እስረኞቹ ቀርቶ ጥበቃዎቹ ራሱ በጣም ይፈሩታል። እናም ይህ እስረኛ የእስር ቤቱ በእስር ቤቱ ውስጥ አደንዛዥ እጽ የሚሸጠው እሱ ብቻ ነው። ስለሆነም አልቻሉፓ ጋር በምንም አይነት ሁኔታ የተጋጨ ሰው የሚከተለው በጩቤ መጥፎ ቦታ ተወግቶ መሞት ብቻ ነው። ቤጊን ጨም ይህንን የሚያውቁት የእስር ቤቱ ጠባቂዎች እንኳን እንዲህ ያለውን ሰይጣን ማዋራት ይቅርና ቀና ብሎ ለማየት ይፈራሉ። ነገር ግን ከ4 ዓመት በኋላ በአንድ በተረገመ ቀን የ19 ዓመቱን ሬጌን የሚያጋጭ ነገር አልቻሉፓ ይፈጥራል።
በዚህ ጊዜ በተለይ አደንዛዥ እጽ መጠቀም የጀመረው ቤጊ ያገኘውን ሰው ካልተመቸው ይደበድብ ነበር። አንድ ቀን አመሻሽ ላይም በአንድ ጥበቃ ላይ ባልታወቀ ሰው ጥቃት ይከናወናል። እናም ጥበቃዎች ሁሉንም እስረኞች መሬት ላይ እንዲተኙ አድርገው ጥቃቱን የፈጸመው ማን እንደሆነ የማይናገሩ ከሆነ መቼም ከመሬት መነሳት እንደማይችሉ ይነግሯቸዋል። እናም ሁሉንም እስረኞች ተራ በተራ እያሰቃዩ ለማወጣጣት ይሞክራሉ። ይህንን ጥቃት ማን እንደፈጸመው የሚያውቀው የቤጊ ቅርብ ጓደኛ የሆነውና ሌሎች እስረኞች ብቻ ናቸው። አጋጣሚ ሆኖ ጥበቃዎቹ ማን እንደፈጸመው ከሚያውቁት እስረኞች መካከል አንዱን ሲጠይቁት ዞር ዞር ብሎ ከተመለከተ በኋላ እጁን ወደ ቤጊ ይጠቁማል። ጥበቃዎቹ ወንጀል እንደፈጸመ ሲጠይቁት አልፈጸምኩም ሲል በድፍረት ይናገራል። በዚህ ጊዜም ሁሉም እስረኞች ይደነግጣሉ። ምክንያቱም ይህ ወጣት ችግር ውስጥ የገባው አሉቻፓ ጋር ነው። በቃ ዛሬም ሆነ ነገ በቀናት ውስጥ አንዱ መሞቱ አይቀርም በማለት እርስ በእርስ አወሩ። እውነት ለመናገር ቤጊ ግድያውን ቢያምንም ባያምንም ምንም የሚለወጥ ነገር አይኖርም። ምክንያቱም የዕድሜ ልክ እስራት ስለተፈረደበት የሚለውጠው ምንም ነገር የለም። ምክንያቱም ከዚህ በኋላ በእስር ቤት የሚያሳልፈው ሕይወት በችግሮች የተሞላ ስለሆነና መቀየር ስለማይችል ነው። ቤጊ በየቀኑ የግድያ ሙከራ ይፈጸምበታል። በቃ ከዚህ በኋላ ሕይወቱ ይሄ ብቻ ነው። ይህንን የተረዳውን ቤጊ የያዘው ስለት ከታወቀበት ግድያው ላይ እጁ እንዳለበት ይታስባል። ስለዚህ ቤጊ ቢያንስ የወደፊት ሕይወቴን አስተካክላለሁ ብሎ በማሰብ ስለቱን ከኪሱ በማውጣት በፍጥነት በመሄድ ሰይጣን ተብሎ ወደሚጠራው አሉቻፓ ላይ ጋር በመሄድ አንገቱ ላይ ይወገዋል። አዛም አሉቻፓ እየተንፋፈረ ይሞታል። ጥበቃዎቹ በአሉቻፓ ሞት የሚከሰተው ብጥብጥ በማሰብ ሁሉንም እስረኞች ወደ ክፍላቸው አስገብተው ይዘጉባቸዋል። ቤጊም በሰራው ወንጀል ምክንያት ለክስ ካሉት የመንግስት ጠበቃዎች አንዱን ዝም ብሎ ከመረጠ በኋላ የፍርድ ቀኑን ለመጠበቅ ወደ ጨለማ ክፍል ይወረወራል። ነገር ግን ቤጊ አንድ ያላወቀው ነገር ግን እሱም የመረጠው ጠበቃ በአሜሪካ ካሉ ምርጥ የመንግስት ጠበቆች አንዱ ነበር። ይህም ጠበቃ የቤጊን ፋይል በሚያስልበት ጊዜ አንድ ትክክል ያልሆነ ነገር ያገኛል። ባገኘው መረጃ መሰረትም ቤጊ ያለ ጥፋቱ እንደተፈጸመ ይተነትናል። ይህንን ጉዳይ ይዞ ለ5 ዓመታት ሲያጣራ ከቆየ በኋላ ቤጊ መጀመሪያውኑ ያለ ጥፋቱ ነበር ወደ እስር ቤት የገባው በማለት ማስረጃውን ያቀርባል። ነገር ግን ፍርድ ቤቱ አሉቻፓን በመግደሉ የ10 ዓመት እስራት ይፈርድበታል። ነገር ግን ቤጊ 8 ዓመት ታስሮ ስለነበር ከ2 ዓመት በኋላ ከእስር ቤት ይወጣል። ነገር ግን ለዚህ ከእስር ቤት ወጥቶ ዝም ብሎ አልተቀመጠም። ያለ ጥፋቱ እንዲታሰር ያደረጉትን በሙሉ ፍርድ ቤት በመክሰስ የ5 ሚሊዮን ብር ካሳ እንዲከፈለው አደረገ። ውድ የኢትዮ ኢኒግማ ቤተሰቦች፣ በዛሬው ፕሮግራም እንደተዝናናችሁበት ተስፋ እናደርጋለን። በሌላ ጊዜና በሌላ ቪዲዮ እስከምንገናኝ ጤና ይስጥልን።